ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የፊዳ ቲዩብ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። ከእናንተ ጋር ሰላማችሁ ይብዛልኝ። ዛሬ የማሳያችሁ app ነው። App ኡ ደግሞ Bluetooth app ወይም ብሉቱዝ ይባላል። Bluetooth app ኡ ምንድነው ጥቅሙ ለምትሉ ደግሞ ማለት ነው፣ Bluetooth app ኡ ጥቅሙ በጣም ብዙ ጥቅም አለው። አንድ ጥቅም ብቻ ሳይሆን ብዙ ጥቅሞች አሉት። መሰለን የመጀመሪያ ጥሩ ጥቅም ብዬ የማስበው የምትፈልጉትን app link ወደ ጓደኛችሁ መላክ ብትፈልጉና link ማውጣት ባትችሉ ቀጥታ እዚህ ብሉቱዝ ላይ ካስገባችሁት በኋላ link ኡን ማውጣትና ከዛም በኋላ ዋትሳፕ ወይም ኢሞ ላይ ገብታችሁ link ኡን paste አድርጋችሁ መጀመሪያ ኮፒ አድርጋችሁ ታውጡታላችሁ። ከዛ paste አድርጋችሁ መላክ ትችላላችሁ። ጓደኛችሁ በቀጥታ link ኡን በመጫን app ኡን ማውረድ ይችላል። App ኡን በቀጥታ ያገኘዋል። App ኡን ስሙን፣ ፎቶ ምኑን ከመላክ ይልቅ በዚህ link ኡን በቀጥታ በመላክ ጓደኛችሁ ያንን አውርዶ መጠቀም ይችላል ማለት ነው። ሁለተኛው ጥቅም ደግሞ ጀዋላችሁ ለሚያልቅባችሁ ለሚሞላባችሁ ማለት ነው፣ እንዳለ ከ phone ኣችሁ ወይም ደግሞ ከ phone storage ያለውን app በሙሉ ወደ ዛኪራ ወይም memory card ላይ ኮፒ ወይም move አድርጋችሁ ከዛ በኋላ ከጀዋላችሁ ላይ ለጊዜው የማትፈልጉትን app በሙሉ በመጥረግ በሚያስፈልጋችሁ ሰዓት ያለምንም net install በማድረግ መጠቀም ትችላላችሁ። ያለምንም net ማለት ነው። Install ስታደርጉት በቀጥታ install ያደርግና መጠቀም ትችላላችሁ። በነገራችን ላይ ይህን በምታደርጉ ሰዓት ማቀናበሪያዎች እና አንዳንድ net የማይፈልጉ መሰለን ዋትሳፕ፣ ኢሞ እንደዚህ አይነት ያልሆኑ ቢሆኑ ይመረጣል። እነሱም ቢሆኑ ግን ችግር የለውም። ካጠፋችሁት በኋላ net ባለ ሰዓት እንደገና ማውረድ ትችላላችሁ። Play Store ሳትገቡ ማለት ነው። በቀጥታ install ታደርጉታላችሁ። ከዛ በኋላ account ኣችሁን መክፈት ትችላላችሁ ማለት ነው። አሁን በቀጥታ ወደ ቪዲዮ ልግባ፣ ወደ app ኡ ልግባ ማለት ነው። App ኡን የት ታገኙታላችሁ? Bluetooth Play Store ላይ ብሉቱዝ ብላችሁ በመጻፍ ታገኙታላችሁ። እዚህ ጋር ጽፌ ላሳያችሁ። ብሉቱዝን already ስለጣፉት ከላይ ተቀምጧል። አውርጄዋለሁ ቀደም ብዬ ማለት ነው። እናንተ ስትጽፉ BLUETOOTH ብላችሁ ትጽፋላችሁ። እንዳያስቸግራችሁ ለዛ ብዬ ነው። ቀጥታ search ስታደርጉት ብዙ ናቸው የሚመጡት፣ አንድ አይደለም ብዙ ነው የሚመጣላችሁ። ስለዚህ እዚህ ጋር እንዳትሳሳቱ ማለት ነው። ላሳያችሁ ብዙ ስላሉ ስህተት እንዳይኖር እዚህ ጋር ስታወርዱ ብዙዎች ልታውቁት ትችላላችሁ፣ ዩቱብ የምትጠቀሙ በተለይ ግን ደግሞ ይሄ በጣም ጠቃሚ app ስለሆነ ለዛ ነው የሰራሁት። ይህ የምታዩት ዙሪያውን ነጣ ነጣ ያለ ቀስት ያለው ማለት ነው፣ እየዞረ የሚያሳየው በደንብ እዩት፣ ሌላ እንዳያደናግራችሁ ብዬ ነው። ይህ ማለት ነው። ቀጥታ እሱን ስከፍተው እኔ ስላወረድኩት open ይላል። እናንተ ግን እዚህ ጋር install ታደርጋላችሁ ማለት ነው። ማስታወቂያ ነው።
Here are three pieces of advice from eToro users on how to.
Open ስላልኩት ማስታወቂያውን ጠብቃለሁኝ። Okay፣ ወደ okay ብዬ አጠፋዋለሁኝ ማለት ነው። Close ብዬ ቀጥታ አሁን app ኦችን በሙሉ አስገብቷቸዋል ብሉቱዝ ላይ። እነዚህ app ኦች አሉት ብሉቱዝ ላይ ነው ማለት ነው። ከዚህ app ኦቹን የፈለጋችሁትን app ከዚህ ውስጥ link ኡን መላክ ትችላላችሁ፣ ወይም ደግሞ link ኡን ማውጣት ትችላላችሁ። ለምሳሌ እዚህ ጋር የትዊተር ማውረጃ ነው። ትዊተር ማንኛውንም ቪዲዮ የሚያወርድ ነው። Link ኡን መላክ ብፈልግ ለምፈልገው ሰው በቀጥታ እዚህ ጋር ነክቼ link ኡን ማውጣት እችላለሁ። Link ኡን የማወጣው እዚህ ጋር ከነካው right ካደረግኩት በኋላ እዚህ ጋር ሶስት ነጠብጣቦች አሉ ከታች ማለት ነው። በቀኝ በኩል ታች ላይ ግርጌ ላይ ስትነኩት send share የሚል አለ፣ share link የሚል አለ። እዚህ ጋር አሁን copy link፣ save to SD card አለ እና እናንተ ማድረግ ያለባችሁ ቀጥታ እዚህ ጋር copy link የሚለውን ማለት ነው የምትጫኑት። Copy link copy ታደርጉታላችሁ። Copy link ካደረጋችሁ በኋላ የት ትገባላችሁ? ትወጡና ይቅርታ፣ copy link okay። ቀጥታ ከዚህ ትወጣላችሁ። ትወጡና ከዚህ ለጓደኛ ልልክ ነው። አሁን ዋትሳፕ ላይ ልግባ እና ለጓደኛ ልላክለት። አሁን ለጓደኛ እዚህ ጋር የላኩት app አለ። ሌላ ሁለተኛ app ልልክለት ነው። እዚህ ጋር ጫን ትሉታላችሁ። መጣፊያ ቦታውን ይመጣል። ከመጣ በኋላ send ስትሉት ቀጥታ ማለት ነው የትዊተር ቪዲዮ ማውረጃ app ኡን ነው የሚያገኘው። እሱ እዚህ ጋር ተጭኖ ቢገባ በቀጥታ እሱን ያገኘዋል። App ኡን ከየት እንዳለ በቀጥታ ከ Play Store ላይ ገብቶ ማውረድ ይችላል። ምንም ነገር ሳይጽፍ ይሄንን ብቻ በመጫን ማለት ነው። እንደምታዩት ቀጥታ አስገባኝ። እኔ ስላወረድኩት ነው። እሱ ሲገባ ቀጥታ እዚህ ጋር install አድርግ ይለዋል። በቀጥታ በቀላሉ ማውረድ ይችላል። አሁን ደግሞ ሁለተኛው ጥቅም ወደ SD card ወይም memory card ላይ ከወሰዳችሁ በኋላ ከጀዋላችሁ አጥፍታችሁ እንደገና install ስታደርጉ ያለምንም net መጠቀም የምትችሉበት ቦታ ላይ ነው አሁን ማሳያችሁ ማለት ነው። ቀጥታ እንገባለን ወደ ውስጥ፣ back ትሉታላችሁ። ከዚህ X ምልክት ከላይ አለ ማለት ነው። አሁን እኔ መጀመሪያ ላይ right ያረኳቸው app ኦች እዚህ ጋር አሉ። Right ያረኳቸውን app ኦች ሌላም app ማድረግ ይቻላል፣ ችግር የለውም ለዛ። Okay፣ አሁን app እንምረጥና የምናውቃቸው app ኦች ባጠፋናቸው ሰዓት እንድናገኛቸው ማለት ነው። ሁለት ወይም ሶስት app ኦች እናድርግ ለጊዜው ለማሳያ እስከሆነ ድረስ። እዚህ ጋር video editor አለ። እነዚህን ሁለቶች ሁሉ አድርጋቸው ኢንሻአላህ። Okay፣ ተመሳሳይ ስለሆነ ተመሳሳይ ያልሆነ ባደርግ አሪፍ ነው። እዚህ ጋር አንድ አደረግኩኝ። ሁለተኛ ሶስት app ሌላ ይህን አረበኛውን አደረግኩት ማለት ነው። እንደምታዩት አንድ እዚህ ጋር አለ፣ ሁለት ይሄ አለ፣ ሶስተኛ ደግሞ እዚህ ጋር አለ። ይሄን 24 የሚለው clear የሚለው አድርጌያለሁ ማለት ነው። ከዚህ በኋላ ቀላል ነው። በ share የሚያሳየው ላይ ማለት ነው። ቀስቱ ላይ ከቀስቱ አለፍ ብላ ከቀኝ ግርጌ ላይ ሶስት ነጠብጣቦች አሉ። እነሱን ስንነካቸው በቀጥታ ይመጣልን። Save to SD card የሚለው ነው። Save to SD card የሚለውን ስትነኩት ቀጥታ ወደ SD card ይወስደዋል። ከዛ በኋላ ከዚህ ትወጣላችሁ። የዚህን ስራ ጨርሰናል። ፋይል ትገባላችሁ። ፋይል ላይ ትገባላችሁ። ፋይል ከገባችሁ በኋላ internal storage ላይ ነው የምታገኙት። ቀጥታ memory card ላይ አይሄድም። Internal storage የሚለው ላይ ታገኙታላችሁ፣ እዚህ ጋር ማለት ነው። ይህን ስትጫኑት የት ታገኙታላችሁ? APK share Bluetooth ብሎ ጽፎ በራሱ ያደርገዋል። የመጀመሪያውን ባጠፋው እንኳ እንደገና ራሱ ይጽፈዋል ማለት ነው። እዚህ ጋር ስትገቡ ታገኙታላችሁ። Okay፣ አሁን ሶስቱም እዚህ መጥተዋል። ምንድን ነው የቀረን ስራ? አሁን ቀጥታ ወደ ከ internal storage ወደ CD ወይም ወደ memory card መውሰድ ነው የቀረን። አሁን ጫን እንለውና ይህን app ኡን ሳንገባ ውስጥ የሚመጣልን እዚህ ጋር move፣ copy አለ፣ እንደገና delete የሚል አለ። እናንተ ኮፒ ማድረግ ከፈለጋችሁ ይሄን ትነካላችሁ። Move ማድረግ ከፈለጋችሁ ደግሞ ይሄን ትነካላችሁ ማለት ነው። Move አድርጌ ላሳያችሁ። Move አደረግኩት። Move የሚለውን ትነካችሁ በኋላ አንድ ስራ አለ፣ other location የሚል አለ። ይሄን ትነኩታላችሁ። ከዛ memory card የሚል አለ፣ ትነኩታላችሁ። ከዛ በኋላ ቦታ ትመርጡለታላችሁ። የት ማድረግ ትፈልጋላችሁ? ወይም አዲስ መጻፍ ትችላላችሁ። ለምሳሌ እዚህ ጋር app 3 አልኩት እኔ ማለት ነው። App 3 ብዬ ከጻፍኩ በኋላ app 3 የት ነው ያለው? እዚህ ጋር ነው ያለው። ከዛ move የሚለውን ትነካላችሁ። በቀጥታ move ይሆንላችኋል ማለት ነው። አሁን ምንድን ነው የቀረኝ ስራ ማሳያችሁ ማለት ነው። እዚህ እንወጣና እናጥፋቸው app ኦቹን ከዚህ ማለት ነው። ከዚህ እናጥፋቸው app ኦቹን የት አሉ? እስቲ እዚህ ጋር 24 clean የሚለው እናጥፋው። ጫን ብለን፣ ይቅርታ ይህ ስላለ ነው። ይህን ጫን ብለን ወደ delete ማድረጊያ ወይም uninstall ማድረጊያ ታስገቡታላችሁ። እናጠፋዋለን። ሁለተኛ ደግሞ ትዊተር እሺ የት አለ? እዚህ ጋር ማለት ነው። ይሄንን ያው ይሄ የላኩት ነው። ይሄንንም ላጥፋው እንደዚሁ okay እለዋለሁኝ። ወስጄ አጠፋዋለሁ። Okay፣ አሁን ቀጥታ ከጀዋላችን screen ላይ ጠፍቷል። ወደዛ ካልወሰድነው ይሄንን app መልሰን እናውርድ ካልን ቀጥታ Play Store ላይ እንገባለን። አሁን ግን አያስፈልገንም Play Store። ስለዚህ እንዴት ነው የምናገኘው? እዚህ ጋር ፋይል እንገባለን። ፋይል ከገባን በኋላ እዚህ ጋር እናንተ ያስገባችሁ ቦታ የት ነው? App 3 ላይ ነው። App 3 ትገቡ ቀጥታ ታገኙታላችሁ app ማለት ነው። እዚህ ጋር install ማድረግ ነው። Okay፣ خلاص አሁን install አድርገናል ያለምንም net ማለት ነው። Open ልበለው። خلاص አሁን خلاص ከፈተ ገባ ማለት ነው። ወጥቼ ስፈልገው አሁን screen ኑ ላይ ያገኘዋለሁ። ከላይ የት ነው ያለው? ይኸው እዚህ ጋር መጥቶልናል ከላይ ማለት ነው። እና ይሄን ይመስላል። ከወደዳችሁት subscribe፣ share፣ comment በመስጠት አበረታቱኝ እላለሁኝ። አመሰግናለሁ።